ለመናገር ሽንት ቤት ከማጽዳት በጣም የሚቀፍ ስራ የለም። ያንን እየሰራችሁ ሽንት ቤት እጃችሁን እየረጫችሁ ሰው የተጠቀመበትን ፊታችሁን እየረጫችሁ ክሎሮክስ እያቃጠላችሁ ቀኑን ሙሉ ቁማችሁ የምትሉበት ኩላሊታችሁ በጣም ተጎድቶ ማህፀናችሁ ተጎድቶ የማህፀን መንሸራተት ገጥሟችሁ ማህፀናችሁ የወረደ እህቶቻችን ስንት እንዳላችሁ እኔ አውቃለሁ። ታዲያ ይሄን ሁሉ እየደከማችሁ ይሄን ሁሉ እየለፋችሁ ጤናችሁ ከሌለ የእናንተ ገንዘብ ማካበት ምን ይሉታል? አንዱ ይሄ ነው። ሁለተኛው እንደገና ደግሞ እንዲህ እየለፋችሁበትን ገንዘብ ለማይሆን ሰው መስጠትስ ምን የሚሉት ፈሊጥ ነው? አንደኛ የሰው ልጅ ከሀገሩ ሲወጣ ፕሮግራም አለ። አንድ ዓላማ የሆነ ግብ ይዞ ነው የሚመጣው። እናንተ እኮ ሰው ናችሁ፣ ማሰብ የምትችሉ፣ ማገናዘብ የምትችሉ፣ ስደት ያስተማራችሁ፣ የሰው ቤት ግርድና በጣም በጣም ምርር ብሏችሁ የምትኖሩ ናችሁ። ይሄን እናንተ በደንብ ከእናንተ በላይ እኮ ለሰው ማስተማር ያለበት ሰው አልነበረም። ለሰው መምከር ያለባችሁ፣ ለሰው ብዙ ነገር ማድረግ ያለባችሁ እናንተ ነበራችሁ። ከጠዋቱ 1 ሰዓት ተነስታችሁ እስከ ሌሊቱ 6 ሰዓት ድረስ በስራ መቆየት ማለት ይሄ ምን ማለት ነው? ይሄ ለእናንተ በቂ ነው። ይሄ ለእናንተ በቂ ነው። እውነት ለመናገር ከበቂ በላይ ትምህርት ነው። ለሰው አርአያ፣ ለሰው ምሳሌ መሆን ሲገባችሁ ጭራሽ ከማይመለከታችሁ ታሪክ ውስጥ ገብታችሁ የምትዳክሩ ብዙ እህቶቻችን አላችሁ። የራሳችሁን ትዳር ሳትይዙ በሰው ትዳር ገብታችሁ እነከሌ እኮ ተጣሉ፣ እነከሌ እኮ ተፋቀሩ፣ እባካችሁ ታረቁ እያላችሁ በሰው ሕይወት ውስጥ ገብታችሁ መከራችሁን የምትበሉ በጣም ታሳዝኑኛላችሁ። የእናንተ ጊዜ እየረፈደ ነው። የመውለጃ ጊዜያችሁ እያጠረ ነው። ግን ስለ ሰው ትዳር ዩቲዩብ ላይ ቁጭ ብላችሁ ራሳችሁን ስታታለሉ ትኖራላችሁ። ይሄ ምን የሚሉት ሞኝነት ነው። እናንተ ማናችሁና ነው ለሰው መኪና ለመግዛት፣ ለሰው surprise ለማድረግ? እናንተ እኮ ገና ተረጅ ናችሁ እኮ፣ እርዳታ የሚያስፈልጋችሁ ሰዎች ናችሁ። እውነት እንነጋገር ከተባለ 1000 ምናምን ሪያል ሰርተሽ አንቺ ለሰው surprise አድራጊ ማን ያደረገሽ? ማንም ያደረገሽ የለም። እንደው እሺ ማድረግ እንኳ ብትፈልጊ አብራሽ የተማረች የተቸገረች ልጅ የለችም? የአጎትሽ ልጅ የለችም? ወንድምሽ የለም እርዳታ የሚያስፈልገው? ይሄ የእናንተ እዩኝ እዩኝ ሚዲያ ላይ ልታወቅ፣ ሚዲያ ላይ ልታይ አደረገች ልባል ካልሆነ በቀር በፍጹም ውሸት ነው። ይሄ በጣም ስህተት ነው። እናንተን ሁልጊዜ እኔ ለሳሚ አንድ የምነግረው ነገር ሳሚ ዝም በል እለዋለሁ። አንዳንድ ጊዜ እምቢ ስለሚለኝ ነው እንጂ እግዚአብሔር ምስክሬ ነው። ከሱ ፊት ነው የምነግራችሁ። ምን አገባ ዝም በል እለዋለሁ። ዝም በል በቃ። የሰው ልጅ እኮ አንድ አመት ይነገረዋል፣ 2 አመት ይነገረዋል። ከእኔ ታሪክ ሌላው ሰው ካልተማረ፣ ከአንዷ ስህተት ሌላው ሰው ካልተማረ ያንተ መጮህ ምንድን ነው የሚጠቅመው ብዬ ብዙ ጊዜ ተናግሬዋል። ምክንያት ስላለው ነው ከሚዲያ ላይ አልጠፋም የሚለው እንጂ ሳሚ ምንም የጎደለው የቸገረው ነገር የለም። ደልቀቅ ብሎ መኖር ይችላል። እየኖረም ነው። ብዙ ስራዎችን የሚሰራ ሰው ነው፣ እየሰራ ነው። ግን በዚህ መሀል ደግሞ ገብቶ ሳሙኤልን ለመጉዳት ወይንም ደግሞ የሳሙኤልን ተአማኝነት ለማሳጣት ብዙ የሚሰራ ስራ እንዳለ እኔ አውቃለሁ። ከነፈሰው ጋር የሚነፍሱ፣ ከነጎደው ጋር የሚነጉዱ፣ በቃ ባልተባለ ነገር ላይ even በማያገባችሁ ነገር በግል ህይወት ውስጥ ገብታችሁ ብዙ የምትፈተፍቱ ሰዎች እንዳላችሁ አውቃለሁ። ምን አገባችሁ? በሚስቱ ትናገራላችሁ፣ በተለያየ ነገር ምንም አያገባችሁም። እስኪ መጀመሪያ እናንተ በሁለት እግራችሁ ቁሙና ትዳር መስርቱ። በቃ ይሄ ነው ትክክለኛው። ዛሬ 37 እድሜ ላይ ቁጭ ብለሽ ዩቲዩብ ላይ ባለ ፍቅር እብድ ብለሽ ምናለ እንዲህ አይነት ትዳር ባገኝ እያልሽ ራስሽን ስትሸውጅ ከምትይ ምንም ይሁን ምንም ግቢና ትዳሩን ሞክሪው መጀመሪያ ራስሽ። እኔ ከሰሞኑ ያየሁት ቪዲዮ በጣም አናዶኛል። ያው እኔ ቪዲዮ መስራት ስላስጠላኝ እንጂ እናንተ ዩቲዩበሮችን ገንዘብ ሰብስበው surprise ያደረጉትን ቪዲዮ እያየሁ ነበር። በጣም ነው የሳኩት፣ በጣም ነው የተገረምኩት፣ በጣም ነው የተናደድኩት። ፈጣሪ በሚያውቀው ማለት ነው። ምን አይነት ውርደት ነው? ምን አይነት መዋረድ ነው? ምን አይነት አሽቃባጭነት ነው? ምን አይነት አጨብጫቢነት ነው? ምን አይነት ሕሊና ቢኖራችሁ ነው? እነሱ በወር ከ200 እና ከ300 ሺህ ብር በላይ ገቢ የሚያገኙ ሰዎች አንቺ በ1500 ሪያል 24 ሰዓት ተገትረሽ የሰራሽውን ብር Surprise ለማድረግ አንቺን ብቁ ያደረገሽ ማለት ነው። አንቺ እኮ እርዳታ የሚያስፈልግሽ። እባካችሁ እኔ ብዙ መናገር አልወድም። እኔ ከሳሙኤል ቤት ስለሆነ እንጂ የትኛውን ቤት ገብቼ መናገር አልፈልግም። ምክንያቱም ደስ ስለማይለኝ። የሚነገራችሁን ነገር በየጊዜው update ራሳችሁን ማድረግ አለባችሁ። ዛሬ ረጅም ዓመት 10 ዓመት በአረብ ሀገር ኑራችሁ እመኑኝ፣ ነገ ኢትዮጵያ አምጦ ለመውለድ አትችሉም። እውነቱን ነው የምነግራችሁ። አምጦ መውለድ አትችሉ። አንደኛ spinal cord ኣችሁ ተጎድቷል። ብዙ የቫይታሚን እጥረት አለባችሁ። እዚህ አረብ ሀገር ላይ የምታዩት ቲማቲሙ፣ ሽንኩርቱ፣ ቃሪያው በ artificial መንገድ የሚመረት ሙሉ full የሆነ ቫይታሚን የሌለው ነው። የምትበሉት ዶሮ የ28 ቀን ዶሮ ነው። በመርፌ በ injection የተወጉ ዶሮዎችን ለእርድ እንዲደርሱ ተደርገው የምትበሉት ነገር ሁሉ የውሸት ነው። በቤት ውስጥ የምተነፍሱት አየር ውሸት ነው። ብዙዎቻችሁ የአጥንት መሳሳት ችግር ያለባችሁ፣ ከፀሐይ ብርሃን የምታገኙትን የቫይታሚን ዲ እጥረት የምትሰቃዩ፣ እግሬን አመመኝ፣ እግሬ እንቋቋን፣ ወገቤን አመመኝ፣ መጎንበስ አልችልም። ይሄ ሁሉ ከምትኖሩበት አገር የመጣ ችግር ነው። ስለዚህ እባካችሁ እንደው ይሄን አሁን እንደዚህ ለሰው ከምታወጡት ገንዘብ እስኪ ሙሉ ምርመራ check up አድርጉ። ሂዱና ሐኪም ቤት check up አድርጉ። ምን ጎሎኛል? አንድ መኪና እኮ ተገዝቶ፣ ለምሳሌ ሳሙኤል መኪና አለው። መኪና ገዝቷል። ጎማውን check ያረጋል፣ ዘይቱን check ያረጋል፣ ነዳጅ መኖሩን check ያረጋል። ብዙ ነገሮችን check ካላደረገ እኮ መኪና ዝም ብሎ አይሰራም እኮ። መቀየር ያለባቸው ነገሮች አሉ። የሰውም ልጅ እንደ መኪና ነው። የጎደለውን ነገር መሙላት አለበት። ያነሰውን ነገር መተካት አለበት። የቫይታሚን እጥረት ካለበት ቫይታሚኖችን መጠቀም አለበት። እነዛን እንኳ መጠቀም ባይችል እነዚህን ቫይታሚኖች የሚተኩ ምግቦች ምንድን ናቸው የሚለውን ማወቅ አለባችሁ። እኔ በጣም አንድ የሚያበሳጭ ነገር ልንገራችሁ። እናንተ እኮ ማለት ቲክቶክ follow የሚያደራርጉ ሰዎችን በሚሊየን follower የምታስገቡ ሰው ናችሁ። Follow የሚያደራርጉ፣ ቲክቶክ ላይ follow የሚያደራርጉ፣ ቲክቶክ ላይ ወጥተው ዝም ብለው ለሰው የማይጠቅም ነገር የሚሰሩ ሰዎችን በሚሊየን የምታስገቡ ሰዎች ናችሁ። ይህን ስላችሁ ግን እኔን follow ለምን አላደረጋችሁ ምናምን አይደለም። ምን እንደምትወዱ ስለገባኝ ነው። ምን አይነት ነገር መመልከት እንደምትፈልጉ ስለገባኝ ነው። ራሳችሁን እየሸወዳችሁ መኖር እንደምትወዱ ስላወቅኩት ነው። እኔ ልንገራችሁ፣ የምሰራቸውን ቪዲዮዎች ሳሚ ብታምንም ባታምንም እኛ ጋራ share አድርገህ ቲክቶክ ላይ ከምትለቀው እኛ ዩቲዩብ ላይ እንጫነው፣ ገንዘቡን ለጋራ እንጠቀም የሚሉ ሰዎች አሉ። ፈጣሪ በሚያውቀው እኛ ዩቲዩብ ላይ እንጫነው፣ record እያደረክ ላክልንና ቲክቶክ ላይ አትጫን ተው ብለው የሚጠይቁኝ ዩቲዩበሮች አሉ ኢትዮጵያ።
አሳፋሪ ህዝብ። ጆሲን እንትኑ ኔትወርክ ተቋርጦበት ነው መሰል። እኔ ብዙ ነገር ብያችኋለሁ፣ ደክሞኝ። አሁን ዛሬ ብታምኑ ባታምኑ ከስደት የመጣች እህታችን አርፋለች። አስወጣው ኔትወርኩ አይገርም። ከስደት የመጣች እህታችን አርፋለች። ሳትኖር ሳትኖር ሰው ሀገር እንደተንከራተተች ህይወቱ አልፏል። በየቀኑ በየጊዜያቱ አረብ ሀገር መጥተው ገና መኖር ሳይጀምሩ እየተቀጠፉ እየሞቱ ነው። ማንም ሊነግራቸው አይችልም። ይሄ መቼም በየመቃብር ቤቱ እየዞሩ፣ የሆስፒታል እየዞረ ይህን ነገር ለእናንተ የሚነግራችሁ ማንም ሰው አታገኙ። ለምንድን ነው ይህን ነገር ማንን የምንነግራችሁ? አንደኛ ስለ ራሳችሁ ጤና፣ ስለ ወደፊት ህይወታችሁ፣ ስለ እድሜያችሁ፣ ስለ ጊዜያችሁ ሳይሆን የሚያስጨንቃችሁ እከሌ ማን ጋር ተፋታ፣ እከሌ ማን ዘርፎ ማን ተጠቀመ፣ እከሌ ጋር ምን አወራ፣ እከሌ ምን አደረገ፣ ማንን ሰድቤ እረፍት ላገኝ፣ ከማን ጋር ልጋጭ፣ ምን አይነት ወሬ ይስማ፣ ምን አይነት gifter ላግኝ፣ ከማን ታዋቂ ጋር ልዋል፣ ማንን ላድንቅ፣ ማንን ላሽቃብጥ ነው። ይሄ ነው የተወጥራችሁ ያላችሁት። የእናንተ ህይወት፣ የእናንተ ጊዜ፣ የእናንተ እድሜ፣ የእናንተ እያንዳንዷ ሰዓት ላይ የህይወታችሁ ነገር ግን ምንም ያስጨንቃችሁ አይደለም ያለው፣ ያስጨንቃችሁም እንዳልሆነ ነው እያየን ያለው። ዛሬ አውቃለሁ ኤልሳን ታውቃላችሁ።
ባህሬን ያለች እህታችን ለብዙ ሰዎች ዋጋ የከፈለች፣ ብዙ ሰው ቢያንስ እንኳን ችግሩ እንዲቀረፍ እኔ እንኳን ቢያንስ ከ20 ሰው በላይ ሰጥቻታለሁ። ሰው አድኑኝልኝ አድረሽልኝ ብዬ እሷ ዋጋ ከፍላ ስንት ሰው አገር ሸኝታለች። ስንት ሰው ጉሮሮ ለጉሮሮ ተናንቃ ገንዘብ አሰጥታለች። የረጅም ጊዜ እንትን ነች፣ እርዳታ ምትረዳለች። ዛሬ ያለችው እስር ቤት ውስጥ ማንም ስለ እሷ አንድም ቀን ቪዲዮ ሰርቶ ኧረ እባካችሁ ከአብርሽ ቄራው በስተቀር ማንም የሰራላት የለም። የት ደረሰች ይህች እህታችን? ምንድን ነው እስር ቤት የከተታት? ምን ሆና ነው ብሎ የሚጠይቅ እንኳን አካል የለም። ስለ እሱ አይደለም የሚወራው። እንዴት አድርገን በህይወታችን የተጫወቱብን ሰዎች ከላይ እናውጣቸው፣ አናታችን ላይ በደንብ ቁጭ እንዲሉ እናርጋቸው ነው እየተደረገ ያለው። በቲፎዞ ስራ፣ የ group ስራ እየተሰራ እሱን አሁን እኔ ማውራት አልፈልግም። ታሪክ ይነግራቸዋል። ጊዜ ቀን ቀን አንድ ቀን ምን እያደረጋችሁ እንደሆነ ስትነቁ ያኔ ረፍዷል። ያኔ ወይኔ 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 ብትይ ምንም ጥቅም የለም። አረፈደ በቃ። አረፋጅ ነሽ፣ አርፋጅ ነሽ፣ ዋጋ ትከፍያለሽ። ያ ሁሉ ጊዜ በሰው ሀገር እንዳልተንከራተሽ፣ በሰው ቤት ሰራተኝነት እንዳልተሰቃየሽ፣ የስንት አረብ ሀገር ሽንት ቤት እንዳላጸዳሽ፣ ቢያንስ እንኳን ቁም ነገር ሰርተሽ ገንዘብሽን ይዘሽ ጤናሽን ይዘሽ መጥተሽ ትዳርሽን ይዘሽ ህይወትሽን ለመምራት ከማንም ጋራ ራስሽን ስታቀይና ስታወርጂ፣ ማንንም ስትሳደብ ስትንቂ ስታወርጂ፣ ከአስመሳዮች ጋር ስታዳምቂ ስታሽቃብጪ፣ ያኔ ተመልሰሽ ለዛውም በዚህ እድሜሽ ታች ትወርጃለሽ። ምንም ጥያቄ የለም። ምንም እኛ እኮ አይደለሁም ይሄን ነገር ያለ አምላክ ነው ያለው። የተፈጥሮ ህግ ነው። ልጅነት የለመለመ መስክ ነው። አለቀ። አራት ነጥብ። ወጣትነት የአዝመራ ወቅት ነው። የምትዘሪበት የምታካብችበት ነው። እርጅና ያጨዳ ወቅት ነው። ማርጀትሽን አላወቅሽም። እድሜ እንኳን ቢሰጥሽ ጌታ። ስንት እህቶቻችን ሴተኛ አዳሪ ሆነዋል። እዚህ መጥተው ገንዘባቸውን አጥተው እድሜያቸውን ሳይጠቀሙበት ቀርተው ስንት እህቶቻችን ጸበል ውስጥ ገብተዋል። ስንት እህቶቻችን ሙተውብናል። ስንት እህቶቻችን ከጥቅም ውጭ ሆነዋል። ስለ እነሱ አንድም ሰው የሚያስረዳሽ የለም። ማንም አይነግርሽም። አሁን የሚነግርሽ እከሌ እንደዛ አደረገ፣ እከሌ እስር ቤት ገባ፣ እከሌ እንደዛ አደረገ፣ እንደዚህ እከሌ እንደዚህ ሆኖ እንደዚህ። አሁን እሱ ያገባችኋል፣ ያገባችኋል፣ ያገባችኋል። እስኪ በዛ ምትክ እናትና አባታችሁን እንኳን ሰው አድርጓቸው እንዳይደክሙላችሁ። እስኪ ዛሬ ስለ ራሳችሁ ቆም ብላችሁ አስቡ። ለምንድን ነው የሁሉ ሰው እናንተ ላይ ግን እንደዚህ የሚዘንበው? ምን አገኘው ብሎ መስሏችሁ? አይ ይሁና ይሁን ይሁን፣ ሌላ ምንም ልለው አልችልም። ይሁን ነው ከማለት ውጭ ሌላ ምክንያቱም አሁን በዚህ ሰዓት 147 ሰው እኔ ጋር አለ። አሁን በዚህ ሰዓት ከ147 ሰው ብታምኑም ባታምኑም ብታምኑም ባታምኑም ውስጥ የገባ ሰው አለ እንደ እኔ ጋር? ምንድን ነው? እኔ ጋር ውስጥ ያለ ሰው አለ እንደ እዚህ ውስጥ ድምፅ ይሰማኛል። እኔ ጋር የሚያሳየኝ ነገር የለም። ውስጥ የገባ የተቀመጠ ሰው አለ እንዴ? ስማ tap tap copy link share አድርጉት ሁላችሁም። ግድ የላችሁም፣ ግድ የላችሁም። Tap tap copy link share አድርጉት። ድምፅ አይሰማም እያሉ ነው። አይሰማም ድምፄ? እስኪ እንትን በሉኝ።